ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
ለገቢዎች ሚኒስቴር በአዋጅ ከተሰጡት ተግባርና ኃላፊነቶች አንዱ የፌዴራል፣ የክልልና የከተማ አስተዳደሮች የታክስ አስተዳደር ስርዓቶች የተጣጣሙ እንዲሆኑ ለማድረግ ለክልሎችና ለከተማ አስተዳደሮች የገቢ ተቋማት አስፈላጊውን የአቅም ግንባታና ድጋፍ ማድረግ ነው። የተጣጣመ የታክስ ስርዓት መገንባት ሊሳካና እውን ሊሆን የሚችለው ደግሞ በየጊዜው በሚደረግ ውይይትና ምክክር እንደሆነም ይታወቃል። በዚህም መሰረት ከሰሞኑ የፌዴራል፣ የክልሎችና የከተማ አስተዳደሮች የገቢ ዘርፍ ተቋማት የ2014 በጀት ዓመት እቅድ አፈጻጸምንና የ2015 በጀት ዓመት እቅድ የጋራ ውይይት መድረክ በቢሾፍቱ ከተማ አካሂደዋል። የጋራ የውይይት መድረኩ በተካሄደበት ወቅት በመድረኩ ላይ ተገኝተው የመክፈቻ ንግግር ያደረጉት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ በ2014 በጀት ዓመት በሀገር አቀፍ ደረጃ ለመሰብሰብ ታቅዶ የነበረውንና የተሰበሰበውን የገቢ መጠን ገልጸው በ2015 በጀት ዓመትም በሀገር አቀፍ ደረጃ ለመሰብሰብ የተያዘውን እቅድ አብራርተዋል።
በ2014 በጀት ዓመት በፌዴራል ደረጃ ብር 360 ቢሊየን ለመሰብሰብ ታቅዶ ብር 336.7 ቢሊየን ማለትም 93.5% ገቢ የተሰበሰበ ሲሆን ይህ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ20.5% ወይም ደግሞ የ57.4 ቢሊየን ብር ብልጫ አለው። የሀገር አቀፍ የገቢ አሰባሰብ አፈጻጸማችንንም ስንመለከት የብር 497.4 ቢሊየን ለመሰብሰብ ታቅዶ ብር 481.7 ቢሊየን መሰብሰብ ተችሏል። ይህ አፈጻጸም ከእቅድ አንጻር 97.09 ሲሆን ከ2000 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ84.4 ቢሊየን ወይም የ21.2% ጭማሪ አለው።
ከ2014 በጀት ዓመት እቅድ ክንውንና ከ2015 በጀት ዓመት እቅድ ትውውቅ በተጨማሪ የታክስ ከፋዮች ትምህርትና የሞጁላር ስልጠና ምንነትና ጠቀሜታ ላይ፣ የታክስ ውሳኔ ቅሬታ አፈታት በተመለከተና የተገልጋዮች ቻርተር ዝግጅትና ትግበራ የተመለከተ የልምድ ልውውጥና ውይይት ተካሂዷል። በገቢዎች ሚኒስቴር የታክስ ስርዓት ማጣጣምና የክልሎች ድጋፍ ዳይሬክቶሬት ዳይሬክተር አቶ መሐመድ ሀሶ ጋር በነበረን ቆይታም በገቢ አሰባሰብ ስርዓት ውስጥ በአገልግሎት ሰጪ ተቋማት የሚታየውን የመፈጸምና የማስፈጸም አቅም ክፍተት ለመሙላት የሪፎርም ፕሮግራሞች ሲተገበሩ መቆየታቸውንና በፌዴራልና በክልል ታክስ ባለስልጣናት የአገልግሎት አሰጣጥ ችግሮች ለመቅረፍ ወጥነት ያለውና የተጣጣመ የተገልጋዮች ቻርተር ተግባራዊ ለማድረግ የሚያስችል መድረክ መሆኑንም ጠቁመዋል።
ብዙ ልምዶች አንዱ ከሌላ የወሰደበት ችግሮች ተብሎ አጠቃላይ የታክስ አስተዳደር እንደ ሀገር ያሉ ችግሮች ተለይተው በጋራ ውይይት ተደርጎ ግብአት የተሰጠበት ሁኔታ ነው ያለው። ትላንትና ውሏችን። የዛሬ ሁለተኛ መድረክ ደግሞ የእሱ ተከታይ መድረክ ነው። ከህግ ተገዥነትን ለማሳደግ ዋናው እንደ ታክስ ፖሊሲ አንዱ የተቀመጠው የህግ ተገዥነትን ፈቃደኛ ግብር ከፋይን መፍጠር፣ የህግ ተገዥነትን የማሳደግ አቅጣጫ አለ ማለት ነው። ያንን አቅጣጫ ተንተርሶ የጉዳይ የሚፈጸምበት ሁኔታ አንዱ ከግብር ከፋዮች አገልግሎት አሰጣጥ ጋር ተያይዘው ቀልጣፋ፣ ወቅታዊ፣ ፍትሃዊ አገልግሎት ከመስጠት አንጻር የዜጎች ቻርተር በፌዴራል level ተግባራዊ ሆነው ውጤት እያመጣ ያለበት ሁኔታ ነው ያለው። ችግሮችን ለመቅረፍ ለመቀነስ ራሱ የሆነው አዎንታዊ ሚና ያለው በመሆኑ አንዱ ይሄ ስርዓት እንደ ሀገር ሌሎችም ክልሎች ከተማ አስተዳደሮችም ወስዶ ተግባራዊ እንዲያደርጉ ተመሳሳይ የተጣጣመ ሁኔታ እንዲኖር ከማስቻል አንዱ ዛሬ አጀንዳው ነው የቀረበው እና ውይይት ያደረግንበት ጉዳይ እሱ ነው።
ሁለተኛ ጉዳይ ይህንን ያልኩ አሁን የህግ ተገዥነትን ለማረጋገጥ አሁንም አንዱ ዘዴ ግብር ከፋዮችን ማስተማር ነው። ይሄ ስርዓት አሁንም ውጤት እያመጣ ነው ያለው። ግብር ከፋይ ጋ ያለው የግንዛቤ ክፍተት፣ ከዚህ በፊት ከግንዛቤ ማነስ የሚፈጠሩ የተለያዩ ችግሮችን ከማቅረፍ አንጻር ውጤታማ እያደረገ ስለሆነ የገቢዎች ሚኒስቴርን፣ ክልሎችና ከተማ አስተዳደሮችም ይህንኑን ስርዓት የማስተዋወቅ ስራ ነው ዛሬ አንዱ ሌላኛው አጀንዳ ማለት ነው። ሶስተኛ አጀንዳ የዛሬው የቅሬታ አፈታት። ያው ቅሬታ ሙሉ በሙሉ የሚጠፋበት ሁኔታ የለም። ታክስ ይወሰናል። ታክስ በሚወሰንበት ጊዜ በአወሳሰን ሂደት ውስጥ የሚከሰቱ የተለያዩ ቅሬታዎች ይኖራሉ። ይሄ ከቅሬታ አፈታት ጋር ተያይዞ ያለው አሁንም ገቢዎች የራሱ ስርዓት አለው፣ የራሱ ስርዓት አለው፣ የራሱ አደረጃጀት አለው። ውጤት የመጣበትም ሁኔታ አለ ማለት ነው። ለምሳሌ ቅሬታ ያው መድረኩ ላይ እንዳየኸው 20% 30% in house ማለት ነው። እዚሁ በተቋሙ ውስጥ ቅሬታ ይህን ስራ የሚሰራ ጽህፈት ቤት አለ። ይሄ ጽህፈት ቤት ዳኝነት ወስዶ ሰርቶ ለግብር ከፋይ ውሳኔ የሚሰጥበት ሁኔታ በ percent ቅድም እንዳለ በ20% ደረጃ ውጤት እየተገኘበት ያለው ስርዓት ስለሆነ ይህንን ስርዓት ወደ ክልሎች የማስተዋወቅ ጉዳይ ነው። እነዚህ ሶስት ከትላንቱ ጋር አራት አጀንዳዎች ናቸው ይዘን ውይይት ያደረግንባቸው።
በ2014 በጀት ዓመት በሀገር አቀፍ ደረጃ 497.45 ቢሊዮን ብር ለመሰብሰብ ታቅዶ ብር 481.71 ቢሊዮን ብር ተሰብስቧል። በ2015 በጀት ዓመትም በሀገር አቀፍ ደረጃ 646.75 ቢሊዮን ብር ለመሰብሰብ እቅድ ተይዟል። ከተለያዩ የክልልና የከተማ አስተዳደር የገቢዎች ቢሮ ኃላፊዎች ጋር በነበረን ቆይታም የፌዴራል፣ የክልልና የከተማ አስተዳደር የገቢው ዘርፍ በአንድ ላይ ተገኝቶ መምከሩና መወያየቱ እንደ ሀገር ለመሰብሰብ የተያዘውን እቅድ እውን በማድረግ በኩል ድርሻው የጎላ መሆኑን ነግረውናል።
የገቢዎች ሚኒስቴር ኃላፊነቱን ወስዶ ክልሎችና ከተማ አስተዳደሮች በተገኙበት አጠቃላይ የስራ አፈጻጸሞች የተገመገሙበት ሁኔታ ነው ያለው። ይሄ እንደ ሀገር አስቦ የታክስ አሰባሰብ ስርዓቱንም ለማሳደግ የራሱ ትልቅ አስተዋጽኦ አለው ብለን እናምናለን።
ገቢ ስራችን የዚህ መድረክ መዘጋጀት ከፍተኛ ጠቀሜታ ይኖረዋል ማለት ነው። አንዱ ክልል ከሌላው ክልል በአፈጻጸምም በእቅድም ትምህርት ይወስዳል ማለት ነው። ደረጃችንን እንማማርበታለን። ይሄ ደግሞ እንደ ሀገር የያዝነው ቅድም አንተ የጠቀስከው ወደ 647 ቢሊዮን ብር እቅድ እንዲሳካ ትልቅ አስተዋጽኦ ይኖረዋል ማለት ነው።
አንድ ክልል ሌላ ክልል ከሌላ ክልል ደግሞ የሌላ ክልል ተሞክሮዎች በጣም በሰፊው የቀረቡበት ስለሆነ በጣም ጥሩ መድረክ ነው የሚል ሀሳብ አለኝና ከዚህ ጋር ተያይዞ ይሄ መድረክ ከቅርብ ጊዜ ወዲህ ተከታታይነት ኖሮት ጥሩ ውይይቶች እየተደረጉ ትምህርቶች እየተገኘ ያለበት ሁኔታ ነው ያለውና ክልሎች ያሉበትን አጠቃላይ አፈጻጸም እየታየ ይሄ አፈጻጸም ለምን ዝቅ አለ የሚለውን ትምህርት እየወሰድን የተሻለ ስራ በመስራት ረገድ የተሻለ ውጤት የተገኘበት ነው የሚል ሀሳብ ነው ያለ። ገቢ ማሰባሰብ አቅማችን አሟጠን በተለይ በእጥረት የሚሰበሰቡ ገቢዎች ላይ ትኩረት ሰጠን ከሰራን የተሻለ ገቢ መሰብሰብና ከእቅድ በላይ መሰብሰብ እንደምንችል ታሳቢ ያደረገ የ2015 እቅድ አቅደን ወደ ተግባር የተገባበት ሁኔታ ነው ያለውና ከዚህ አኳያ በተለይ በ2014 በጀት ዓመት በሁሉም ክልሎች ሚኒስተሩ ያቀረበው አጠቃላይ አፈጻጸም የእኛም አፈጻጸም የሚያመላክትና ከነሱ በተለይ ከእቅድ በላይ የፈጸሙ ክልሎች ላይ በርካታ ትምህርቶች ወስደን የተሻለ ስራ ለመስራት እኛም ስንቅ የወሰድንበት ነው የሚል ሀሳብ ነው ያለኝ።
ገቢዎች ሚኒስቴር አሁን ያዘጋጀው የጋራ ምክክር ጉባኤ እጅግ ወሳኝ ነው ማለት ነው። ታክስ ሕጎችን እንድንረዳ ይረዳናል። Same time ይሄ tax harmonization የምንለው የታክስ ስርዓቱን የማጣጣም ስራ ለማሳካት እጅግ በጣም ጠቃሚና ወሳኝ ወሳኝ የሆነ ስብሰባ ነው ማለት ነው።
ስለዚህ ይሄ ምክክር ጉባኤ በዚህኛው ዓመት፣ በተለይ በዚህኛው ዓመት የተደረገው ምክክር ጉባኤ አዲሱን የበጀት ዓመት የጀመርንበት ስለሆነ የ2014 በጀት ዓመት ድክመታችንን ጥንካሬያችንን የምንለይበት፣ የምናይበት፣ የምንፈትሽበት ስለሆነ፣ አዲሱን ደግሞ የ2015 በጀት ዓመት የገቢ አሰባሰብ ስራውን የጀመርንበት ወቅት ላይ ስለሆነ እጅግ በጣም ወሳኝና ወቅታዊ እና ተገቢ የምክክር ጉባኤ ነው ማለት እፈልጋለሁ።
ሚኒስቴር መስሪያ ቤቱ የአሰራር ስርዓቶችን ከመዘርጋት ጀምሮ የክልልና የከተማ አስተዳደር ገቢ ሰብሳቢ ተቋማት የተጣጣመ የአሰራር ስርዓት በማምጣት የሚጠበቀውን ገቢ በብቃት ለመሰብሰብ የሚደግፍ ቴክኖሎጂ ተግባራዊ በማድረግ ኃላፊነቱን ስለመወጣቱም ከክልልና ከከተማ አስተዳደሮች የገቢው ዘርፍ የቢሮ ኃላፊዎች ጋር በነበረን ቆይታም አንስተውልናል።
ለረጅም ጊዜያት የገቢዎች ሚኒስቴርና የአዲስ አበባ ገቢዎች በጋራ ብዙ ነገሮችን ስንሰራ ቆይተናል። በባህሪውም ቀድሞ አዲስ አበባ ገቢዎችና የገቢዎች ሚኒስቴር በጋራ የነበረ ስለሆነ በብዙ መልኩ ተግባብተን ነው የምንሰራው። በተለይ የስልጠና ድጋፎች ይደረጉልናል። ከአሰራር ስርዓት ጋር ብዥታ ወይም ደግሞ ግልጸኝነት ያልተፈጠሩ ጉዳዮች ካሉ በእነሱ ላይ ማብራሪያዎች ይሰጡናል። የስልጠና ቅድም ያነሷቸው ሀሳቦች በስፋት የሚደረጉበት ሁኔታ አሉ። እነዚህ ተጠናክሮ መቀጠል መቻል አለባቸው። ከዛም አለፍ ስል በተለይ ከዘመናዊ ቴክኖሎጂ አጠቃቀም ጋር ተያይዞ አሁን በቅርቡ የከፍተኛ ግብር ከፋይ ቅርንጫፍ ጽህፈት ቤት አለን። በዛ ቅርንጫፍ ጽህፈት ቤት ላይ e-filing ስራን ጨርሰን ወደ e-tax እና ወደ e-payment ለመሸጋገር እንቅስቃሴ እያደረግን ነው ያለው። በዚህ በኩልም በጣም መልካም የሚባል ድጋፍ በሚኒስቴር መስሪያ ቤቱ በኩል ተደርጓል።
የፌዴራል መንግስት በጣም ብዙ የአቅም ግንባታ ስራዎችን ይሰራል። ለክልሎች ስልጠናዎችን በተለያዩ ዲሲፕሊኖች ስልጠናዎችን ይሰጠናል። ማቴሪያሎቹን ያዘጋጃል። የአሰልጣኞች ስልጠና ይሰጣል። የላክናቸው የአሰልጣኞች ስልጠና የወሰዱ አካላት ተመልሰው መጥተው ዞኖቹን፣ ከተማ አስተዳደሮችን፣ ወረዳዎችን ያሰለጥናሉ በተራቸው። በዚህ ሂደት ውስጥ የሚያደርግልን ድጋፍ ከፍተኛ ነው። በጥሩ በበጎ የሚታይና ተጠናክሮ ሊቀጥል የሚገባው ነው። በቴክኖሎጂ በኩልም ያው የፌዴራል መንግስት የሚችለውን እገዛ እያደረገ ነው።
የገቢዎች ሚኒስቴር በተለይ ለክልላችን፣ ለክልሎች ብሎም ለክልላችን እያደረገው ያለ ድጋፍ ዘርፈ ብዙ ነው ብሎ መውሰድ ይቻላል። አንደኛ በአጫጭር የአቅም ግንባታ ስልጠናዎች በርካታ ባለሙያዎችን የማሰልጠንና የማብቃት ስራ፣ እንደዚሁም ስልጠናውን ከወሰዱ በኋላ ወደ ወረዳዎች፣ ከተማ አስተዳደሮች ወርደው የሰለጠኑትን ስልጠና በትክክል መሬት ላይ በማውረድ የአሰልጣኞች ስልጠና በመስጠት ረገድ ከፍተኛ ስራ እየተሰራ ያለበት ሁኔታ ነው ያለው። ሌሎች የተለያዩ መድረኮችን አዘጋጅተን የሚኒስቴር መስሪያ ቤታችን መጥተው በመድረኮች ላይ የሚያስተላልፏቸው መልእክት በተለይ የገቢ አሰባሰብ ስርዓቱ ላይ የተሻለ ውጤት ይዘው የሚመጡበት እንደሆነ ተስፋ ያደረግንበት ሁኔታ ነው ያለ።
የውይይት መድረኩን ከሌሎች የስራ ኃላፊዎች ጋር በጋራ በመሆን የመሩት በገቢዎች ሚኒስቴር የታክስ ኦፕሬሽን ዘርፍ ሚኒስትር ዴኤታ ወይዘሮ መሰረት መስቀሌ ጋር በነበረን ቆይታም ለክልሎችና ለከተማ አስተዳደሮች የተሳካ የገቢ አሰባሰብ እንዲኖራቸውና ከሚኒስቴር መስሪያ ቤቱ ጋር እኩል መራመድ እንዲችሉ ልዩ ልዩ እገዛና ድጋፍ ሚኒስቴር መስሪያ ቤቱ እንደሚያደርግላቸው አንስተዋል።
ክልሎች ጋር ያለን የስራ ግንኙነት አገራዊ የታክስ ሕጎች የተጣጣሙ እንዲሆኑ የማድረግ ነው። የተጣጣመ የታክስ ስርዓት እንዲኖር ድጋፍና ክትትል እናደርጋለን። ለዚህ ተብሎ የተከፈተ ራሱን የቻለ ዳይሬክቶሬት፣ ለዚህ የተመደቡ ብቁ ባለሙያዎች አሉን። ክትትል ድጋፍ እናደርጋለን፣ review እናደርጋለን። ይሄ ብቻ ሳይሆን የታክስ ስርዓት ወይም የታክስ አስተዳደር ስርዓቱ የተጣጣመ የሚሆነው በህጎች ማዕቀፍ ብቻ ሳይሆን በዝርዝር አሰራሮች ስለሆነ ማናቸውም በፌዴራል ገቢዎች ደረጃ የሚወጡ የአሰራር ማሻሻያዎች ሲኖሩ immediately ወዲያውኑ ኮፒው እንዲደርሳቸው እናደርጋለን። በቴክኖሎጂ አሰራራችንን በምናዘምንበት ጊዜ ጎን ለጎን ክልሎችም ይሄን adapt እንዲያደርጉ፣ ከኛ ጋር አብረው መጓዝ እንዲችሉ ድጋፍ እናደርጋለን። የባለሙያ ድጋፍ፣ የስልጠና ድጋፍ እንሰጣለን። በሚወጡ የታክስ ህጎች ዙሪያ፣ የታክስ አስተዳደር አሰራሮች ዙሪያ በአጠቃላይ ስልጠናዎችን በሁሉም ክልሎች ላሉት የታክስ አስተዳደር ባለሙያዎችና አመራሮች ስልጠና እናዘጋጃለን፣ ስልጠና እንሰጣለን።
አልፎ አልፎም በያሉበት በመገኘት እንዲሁ ምክክር መድረኮችም ላይ በመሳተፍ ምክረ ሀሳቦችን እናቀርባለን ማለት ነው።
ከቅርብ ዓመታት ወዲህ የተሻሻለውና ተግባራዊ የተደረገው አዲሱ የጋራ ገቢ ማከፋፈያ ቀመር ስርዓት ተግባራዊ መሆን የክልሎችን የመልማት አቅም በከፍተኛ ደረጃ እያጎለበተውና የክልሎችን አቅም ከማጠናከር አንጻር ጉልህ አስተዋጽኦ እያበረከተ ይገኛል። የገቢዎች ሚኒስቴር የፌዴራልና የክልል መንግስታትን የጋራ ገቢንና በውክልና የሚሰበሰቡ ታክሶችን ሰብስቦ ለክልሎች የሚያስተላልፍ እንደመሆኑ መጠን በአዲሱ የጋራ ገቢ ማከፋፈያ ቀመር መሰረት በ2014 በጀት ዓመት 34.69 ቢሊዮን የጋራ ገቢና 6.325 ቢሊዮን የውክልና ታክሶችን በመሰብሰብ በጥቅሉ 41.02 ቢሊዮን ለክልሎች ማስተላለፉን የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ በንግግራቸው አንስተዋል።
የገቢዎች ሚኒስቴርና የክልል መንግስታት የጋራ ገቢን በውክልና የሚሰበሰቡ ታክሶችን ሰብስቦ ለክልሎች የሚያስተላልፉ መሆኑ ይታወቃል። በዚሁ መሰረት የ2014 በጀት ዓመት የጋራ ገቢ ብር 34.6 ቢሊዮን እና የውክልና ታክሶች ገቢ 6.3 ቢሊዮን በድምሩ 41 ቢሊዮን ለክልሎች በማስተላለፍ የእቅዱን ከ100% በላይ ማሳካት ተችሏል። ይህ ከባለፈው ከ2013 በጀት ዓመት አፈጻጸም ጋር ሲነጻጸር የ51.7% ወይም የ13.9 ቢሊዮን ብር ብልጫ አለው።
የኢፌዴሪ ሕገ መንግስት ከታክስ ጋር ተያይዞ ከደነገጋቸው የታክስ ድንጋጌዎች አንዱ የሆነው አንቀጽ 98፣ 99 ጋር ተያይዞ ያሉ የገቢ ምንጮች የጋራ የሚሆኑበት ሁኔታ ድንጋጌ ስላለ ከነዛ የሚሰበሰቡ ታክሶችን ፌዴራል ስለሚሰበስብ ባለድርሻዎቹ ደግሞ ክልሎች ስለሆኑ ይሄ የጋራ ገቢ ተብሎ አሁን እየሰበሰበን በፌዴራል ደረጃ ተሰብስበው ለክልሎች የሚሰጥ እሱን እንድናስተዳድር ሁለቱ ምክር ቤቶች ባስተላለፉት ውሳኔ መሰረት ስልጣኑ ወደ ፌዴራል መጥቷል ማለት ነው። ስለዚህ ፌዴሬሽን ምክር ቤት በቀመረ ቀመር መሰረት እሱን ሰብስበን እናስተላልፋለን።
በዚህኛው አዲሱ ቀመር 2013 ጀምሮ በተሰጠው ቀመር ከፍተኛ የሆነ ልዩነት አግኝተንበታል። እጅግ በጣም አመርቂ ውጤትም መጥቶበታል ለማለት ይቻላል። በየጊዜው ሊፈተሽ፣ ሊስተካከል፣ ችግሮችም ካሉ ሊጣራ የሚገባ አሰራር ነው መሆን ያለበት። አሁን በደረስንበት ነባራዊ ሁኔታ ግን የአሰባሰቡም የገቢ ትልልፍ ስርዓቱም እጅግ የተቀላጠፈ፣ እጅግ መልካም የሆነ አሰራር ነው ያለው። ለምሳሌ በዚህ ዓመት እኛ እንደ ኦሮሚያ ወደ 54 ቢሊዮን ብር ነው የተሰበሰበው፣ በአጠቃላይ የሰበሰብነው። ከዛ ውስጥ እንደ ክልል የሰበሰብነው ወደ 40.6 ቢሊዮን ብር ነው። በክልል ደረጃ የሰበሰብነው 40.6 ቢሊዮን አካባቢ ነው። ከፌዴራል መንግስት በገቢ ትልልፉ መሰረት የመጣልን ወደ 13.54 ቢሊዮን ገደማ ነውና ይሄ ካለፈው አመት ጋር በ100% እድገት አለው።
አሁን ከለውጡ በረከቶች፣ blessings ብለን ከምንወስዳቸው አንዱ ይሄ የጋራ ገቢዎች ቀመር መስተካከል ነው። የጋራ ገቢዎች በህገ መንግስታችን አንቀጽ 98 ውስጥ የተዘረዘሩ ናቸው። እነዚህን ለማስተዳደር ውክልና የተሰጠው የፌዴራል መንግስት ነው። የፌዴራል መንግስት የጋራ ገቢዎቹን የሚያከፋፍልበት ቀመር በፊት የፌዴራል መንግስቱን የሚጠቅም፣ ክልሎቹን የሚጎዳ ነበር። አሁን ከቅርብ ጊዜ ወዲህ ቀመሩ በመስተካከሉ ክልሎች የምናገኘው፣ ከዚህ ከጋራ ገቢዎች የምናገኘው ገቢ ከፍተኛ እያደገ ነው የመጣውና ይሄ የቀመሩ መሻሻል ትልቅ ጠቀሜታ አለው። ለምሳሌ እንደ አማራ ክልል አሁን በ2014 በጀት ዓመት ወደ 7.7 ቢሊዮን ብር ከጋራ ገቢዎች አግኝተናል። ይሄ ትልቅ ገንዘብ ነው ማለት ነው እና ቀመሩ በጥሩ ሁኔታ ነው የተሻሻለው። የሚቀሩ ነገሮች ካሉ እያጠናን፣ እኛም እያወቅነው አስተያየት እየሰጠን የበለጠ እየተሻሻለ ይሄዳል ብለን እናምናለን።
የገቢ ትልልፍ በተመለከተ እንደ ክልል በ2014 በጀት ዓመት ወደ 514 ሚሊዮን ብር በላይ ለክልላችን ትልልፍ የመጣበት ሁኔታ ነው ያለው። ከዚህ አኳያ ትልልፉ ከአመት አመት የተሻለ ትልልፍ እየሆነ ከፍ እያለ እያደገ የመጣበት ሁኔታ ነው ያለውና ከዚህ ጋር ተያይዞ በተለይ ትልልፉ ለወደፊቱም ተጠናክሮ መቀጠል መቻል አለበት።
የጋራ ገቢ እንግዲህ ከ2012 በጀት ዓመት ጀምሮ አፈጻጸሙ እየተሻሻለ መጥቷል። የ2014 በጀት ዓመቱን አፈጻጸም ስናይ የተሰበሰበው ገቢ ከፍተኛ ነው። የደረሳቸው ድርሻም ከፍተኛ ነው ማለት ነው። 34.6 ቢሊዮን ብር ተላልፏል። ይሄ ካለፈው ዓመት አፈጻጸም አንጻር ሲታይ ከፍተኛ እድገት ያለው ነው። ለሚቀጥለው ዓመትም የያዝነው እቅድ እንደዚሁ በከፍተኛ ደረጃ ብልጫ ያለው ነው። በዚህ ዙሪያ ያሉ አሰራሮች በጣም እየተሻሻሉ፣ ግልጸኝነት እየሰፈነ፣ ክልሎችም ደስተኛ እየሆኑ ነው እየመጡ ያሉት። አሁንም ቢሆን አሰራራችን ላይ ከመረጃ አያያዝ ጋር ተያይዞ እንዲሁም ደግሞ ከተለያዩ ከአቅም ውስንነትና ከተለያዩ ጉዳዮች ጋር የሚታዩ ክፍተቶች ካሉም ለማየት እንዲያስችል ኦዲት እንዲደረግ አፈጻጸሙ ማለት ነው። የአፈጻጸሙ ተገቢነት በሕጉ መሰረት እየተፈጸመ መሆኑን ኦዲት እንዲደረግ ፍላጎት አለን። ይሄንንም ለክልሎችም ለሚመለከተው የፌዴሬሽን ምክር ቤትም አሳውቀናል። ፌዴሬሽን ምክር ቤቱ በሚሰጠን አቅጣጫ መሰረት ግን በገለልተኛ አካል ኦዲት ተደርጎ ክልሎችም እኛም በጋራ አፈጻጸማችንን በግልጽ የምንለካበት ሁኔታ መታየት አለበት። ነገር ግን በተሰጠን ቀመር መሰረት ሰብስበን በወቅቱ ለክልሎች እያስተላለፍን ነው ማለት ነው።
የግብር ወይም የታክስ አከፋፈል የሕዝብንና የመንግስትን መልካም ግንኙነት ከሚገለጽባቸው አበይት መንገዶች አንዱ ነው። የመንግስትና የሕዝብ ግንኙነት የሚጠናከረው ደግሞ ገቢው በሚያመጣው ልማት ነው። ለዚህ ደግሞ አስተማማኝ የገቢ ምንጭ የሚገኘው ከግለሰቦችና ከድርጅቶች በሚሰበሰብ የግብር ወይም ታክስ ገቢ ነው። የግብር ወይም የታክስ ስርዓት ከገቢ ምንጭነት ባሻገር በህብረተሰቡ ዘንድ ፍትሐዊ የሀብት ክፍፍል እንዲኖር ለማድረግ፣ የኢኮኖሚውን አቅጣጫ ለመምራት፣ ኢንቨስትመንትን ለማበረታታትና እድገትና ልማትን ለማፋጠን የሚያገለግል የፊስካል ፖሊሲ መሳሪያም ጭምር ነው። በመሆኑም ዘመናዊ የግብር ወይም የታክስ ስርዓት ግልጽ በሆነ ሕግና በተጣጣመ መልኩ መመራት ይጠበቅበታል። ስለሆነም ግብር በተጣጣመና በተቀናጀ መልኩ ለመሰብሰብ ሁሉም የየድርሻውን ሊወጣ ይገባል የዕለቱ መልእክታችን ነው። ሰላም።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ።